በተለምዶ ማሙድ ሙዚቃ ቤት ለማፍረስ ክብርት ከንቲባ እንዴት እንደተጨነቁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በላይ እኔ ራሴ ምስክር ነኝ። እርስዎ ብቻ በማየትና በመወሰን ሳይሆን እኛም በዓይናችን አይተን በእግራችን ረግጠን ለምስክርነት እውነተኛውን ነገር እንድናደርግ ጋብዘውናል።
አው ከተገፉት ጋር ከሚገፉት ጋር መቆም ያሳስራል፣ ያስገፋል፣ ያሳድድ ይሆናል። ነገር ግን ማርያምን ይህንን አለመናገር አይሆንምና ወደ እናንተ ይህንን ልናገር መጥቻለሁ።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል።
አማኑኤል አምላኬ ለከ ኃይል ምን ማለት ነው? ለአንተ ኃይል፣ ክብር፣ ምስጋና ይገባል። ሲሰቃይ መላእክት ከበው የሰገዱትን ስግደት ልጆቿን ሰብስባ የኢትዮጵያ ቤተክርስቲያን በክርስቶስ መከራ ጊዜ ትሰግድለታል።
ኦርቶዶክሳውያን እባካችሁን የሚዲዮ ሁላችሁም share፣ like፣ duet በማድረግ ለብዙ አደርሱልኝ፣ በተለይ ለወጣቱ እና
ሰላም ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ወቅታዊና በጣም አስገራሚ ነገሮች ይዤላችሁ መጥቻለሁኝ። በተለይ ደግሞ የአቡነ አብርሃም ሄደው የአዲስ አበባ ላይ እየተሰሩ ያሉት አዳዲስ ቤቶችን ካዩ በኋላ እንግዲህ የመሰረት ድንጋይ ተጥሏል። አቡነ አብርሃም ግን ለአዳነች አቤቤ የተናገሩት ንግግር በጣም ገርሞኛል። እንዲህ እንዴት እንዲህ ሊሉ ይችላሉ እስከምል ድረስ አድርሶኛልና እስቲ እሱን የምንመለከተው። ከዛ በተጨማሪ አንድ YouTuber ትንሽ የተናገረው ንግግር እንደ ማህበረሰብ የሚመለከተን ስለመሰለኝ እሱንም ጉዳይ ይዤላችሁ መጥቻለሁኝ። ከዛ በተጨማሪ እንደሚታወቀው እንግዲህ ሰሙነ ሕማማት እንደመሆኑ መጠን ሰሙነ ሕማማትን ሊያወሱ የሚችሉ ርዕሰ ጉዳዮች ይዤ መጥቻለሁ። ስለዚህ ዛሬ ማክሰኞ ነው። ማክሰኞ ደግሞ የሰሙነ ሕማማት ሁለተኛ ቀን ነው። ሁለተኛ ቀን ላይ ምን ይታሰባል የሚለውን አንድ አጠር ያለች ቪዲዮ እንመለከትና ቀጥታ ወደ አቡነ አብርሃም ንግግር እንገባለን። እስከ መጨረሻው ድረስ መከታተላችሁ አትርሱ። Like እና subscribe፣ share ብታደርጉ ደግሞ ጥሩ ብዬ አስባለሁ። እንከታተል።
የሰሙነ ሕማማት ሁለተኛ ቀን ዕለተ ማክሰኞ ሁለት ስያሜዎች አሉ። የመጀመሪያው ጥያቄን በጥያቄ የመለሰበት ሲሆን ሁለተኛው ደግሞ ረጅም ትምህርት ያስተማረበት ነው። በዕለተ ሰኞ የፈጸመውን አንጽሖተ ቤተ መቅደስ ምክንያት በማድረግ ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ይህን በማን ስልጣን ታደርጋለህ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር አላቸው። ከሰማይ ናት ካልነው ለምን አልተቀበላችሁትም ይሉናል። ከምድር ናት ካልነው ደግሞ ሕዝቡ ዮሐንስን ይወደዋልና ንቃችሁታል፣ አቅልላችሁታል ብለው በድንጋይ ይወግሯቸዋል። ስለዚህ ይህንን አናቀውም ብለው መለሱለት። ጌታችን መድኃኒታችን ኢየሱስ ክርስቶስን እኔም ይህን በምን ስልጣን እንደማደርገው አልነግራችሁም ብሎ መለሰላቸው። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ከወትሮ ረጅም ትምህርት ያስተማረበት ዕለት ነው። በጥቅሉ በዕለተ ማክሰኞ ጥያቄን በጥያቄ የመለሰበት ረጅም ትምህርት ያስተማረበት ቀን ተደርጎ ይታሰባል።
ጥሩ። ስለዚህ ማክሰኞ፣ ዕለተ ማክሰኞ ለሕማማት ሁለተኛ ቀን የጥያቄ ቀን ተብሎ የሚታሰብ ነው። ስለዚህ በዛሬ ንባባት ላይ ይሄን ርዕስ እያወሳ የሚነበብ የሚሰገድ ነው የሚሆነው። ስለዚህ ሁላችን የምንችል በአጥቢያችን በሚገኝ ቤተክርስቲያን መተን ተገኝተን መስገዳችን አትርሳ። አቡነ አብርሃም መጀመሪያ ስለ ሰሙነ ሕማማት ያስተላለፉት መልእክት እንይና ከዛ ላይ መሰረት ድንጋዩንና በዛ መሰረት ድንጋይ ደግሞ ሲጣል ደግሞ የተናገሩት ንግግር ደግሞ እንመልከተው።
እንግዲህ ሰሙነ ሕማማቱን ዛሬ ከሰዓት ጀምሮ እናስተናግዳለን። ይህ መስቀል መቼ ነው መልሰን የምንሳለመው? አቤት፣ የዛሬ ሳምንት እሁድ ከግማሽ ሌሊት በኋላ ኪዳን አድርሰን እንሳለማለን።
የዛሬ ሳምንት።
እስከዚያ ድረስ መስቀል አንሳለምም ማለት ነው። ለምንድን ነው? ያንን የጨለማውን ዘመን መስቀል የመርገም ምልክት የነበረበትን፣ መስቀል የሐዘን የወንጀለኞች መቅጫ የነበረበትን ዘመን እያስታወስን ክርስቶስ ይህንን መስቀል ባይቀድሰው፣ ባያከብረው፣ በደሙ ባያነጻው ኖሮ ሰይጣንን ድል አናደርግበትም ነበር እያልን ያንን በማስታወስ፣ ስለዚህ ቤተ ክርስቲያን አሁን መጋረጃዎቿ ሁሉ ተለውጠው ጥቁር ለብሰው፣ ካህናት ሁሉ ጥቁር ተጎናጽፈው፣ ሁለመናው ስዕሎች ሁሉ ተሸፍነው የስቅለት ዕለትና የጸሎተ ሐሙስ ዕለት ሲገለጡ በስተቀር ያንን የፍዳውን ዘመን፣ የመከራውን ዘመን፣ የዋይታውን ዘመን፣ ሰውና እግዚአብሔር የተለያዩበትን ዘመን እያስታወስን ሳምንቱን እንቆያለን። ብሉያት ከሐዲሳት፣ ሐዲሳት ከሊቃውንት፣ ሊቃውንት ከድርሳናት ይነበባሉ፣ ይተረጎማሉ፣ ይመሰጠራሉ።
ቀርባችሁ አዳምጡ። ጸበላችሁን አቅርባችሁ በምንባቡ ጸበሉ ውሃው ወደ ጸበልነት ተለውጦ ፈውስ ታገኙበታላችሁ። ሊቃውንቱ ያስተምራሉ። በሐዘን ለእኛ ሲል መከራ የተቀበለውን በመስቀሉ ላይ የምናየውን ክርስቶስን፣ የተዘረጉ እጆችን፣ የተቸነከሩ እጆቹንና እግሮቹን፣ ቅንዋቱን እያየን፣ የፈሰሰውን ደሙን፣ የተወጋውን ጎኑን እያየን፣ በጦር እንዴት እንደተወጋ ይህንን እያሰብን እያስታወስን ከእግዚአብሔር ጋር እንገናኝ። የዛ ጊዜ እግዚአብሔር ሰላሙን ያበዛልናል። የሰላም አምላክ ሰላሙን ይስጠን፣ ሰላሙን ያብዛልን። አሁንም በልዩ ልዩ ችግር የሚገኙ ወገኖቻችንን በቸርነቱ ይርዳልን። እንደ ዛሬው ሁሉ እግዚአብሔር ይጠብቃችሁ። ለሚመጣው ለብርሃነ ትንሣኤው ለሚመጣውም ዓመት በረድኤት ጠብቆ ያድርሳችሁ።
እንግዲህ ይህን ካስተላለፉ በኋላ ይመስለኛል ትላንትና የተደረገ ቀረጻ ይመስለኛል አቡነ ማትያስን ቅዱስነታቸውን ጨምሮ ሌሎች ሊቃነ ጳጳሳት በመሆን በፒያሳ ላይ የፈረሰው የቤተ ክርስቲያናችን ንብረት የነበረውን አንዱን ህንፃ ያንን መልሶ ግንባታ በሚል እሳቤ መሰረት ድንጋይ ተጥሏል። እሱን የተመለከተ እስቲ እንመልከተው ቀጣይ። ወደ ንግግሩ እንግባ።
ለምዶ ማሙድ ሙዚቃ ቤት ለማፍረስ ክብርት ከንቲባ እንዴት እንደተጨነቁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በላይ እኔ ራሴ ምስክር ነኝ። እርስዎ ብቻ በማየትና በመወሰን ሳይሆን እኛም በዓይናችን አይተን በእግራችን ረግጠን ለምስክርነት እውነተኛውን ነገር እንድናደርግ ጋብዘውናል። በመሆኑም ዙረን አይተናል። ካየንም በኋላ በትክክል መፍረስ ያለበት መሆኑን አምነን ተገደን ሳይሆን ወደን የጋራ ውሳኔያችን በመሆኑ ለዚህ ውሳኔ ደግሞ ስለሚመለከታት የኢትዮጵያን ቤተ ክርስቲያን አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ ልባዊ ምስጋና አሁንም ደግሜ ያቀርባለሁ። ክብርት ከንቲባ፣ ውድ በሆነ ጊዜዎት በማንኛውም ሰዓት ቀጠሮ ይያዝልን፣ ስለ ቅድስት ቤተ ክርስቲያን ልማት መነጋገር እንፈልጋለን በምንልበት ጊዜ ቅድሚያ እየሰጡ የቤተ ክርስቲያኒቱን ክብር በመጠበቅ በማስጠበቅ ቤተ ክርስቲያኒቱ በምትፈልገው ነገር ሁሉ አለኝታነትዎትን በመግለጽ ከእርስዎም በታች ላሉት ሰራተኞች ሁሉ ቅድሚያ መመሪያ እየሰጡ ባደረጉት ነገር ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ልባዊ ምስጋና አቀርባለሁ። ሌላው እንግዲህ በዚህ እስካሁን ድረስ በፈረሱት ክብርት ከንቲባ በእኛ አለካክ ከ9,000 ካሬ ሜትር በላይ ፈርሰዋል። በአብዛኛው ደሳሳ ጎጆዎች የበዙበት ጭቃ ቤቶች የተነጣጠሉ መሆናቸውን ሁሉም በዚሁ አጋጣሚ እንዲያውቀው እፈልጋለሁኝ። ይህንን ደግሞ የማያዳግም መልስ ስለሰጡን በዚህ ማመስገን እፈልጋለሁ። ምክንያቱም ተሸራራፊ 200 300 ምናምን 50 60 የሆኑ ቦታዎችን በአንድነት በማሰባሰብ ከዚሁ ግንባር ቦታ ላይ መልሰው ሰጥተውን እንደምንገነባ ተነግሮናል። ይሄ ደግሞ ለቤተ ክርስቲያኒቱ ትልቅ ትንሣኤ ነው ማለት እችላለሁ። በዚሁ አጋጣሚ መደገፍ ብቻ አይደለም፣ በማንኛውም በሚተባበረው ነገር ሁሉ ቅድስት ቤተ ክርስቲያን በዚህ የቤት መልሶ ማልማት ስራ አብራ ከጎን መቆሟን በዚሁ አጋጣሚ ስገልጽ በታላቅ ትህትና ነው። በተደረገልን ነገር ሁሉ ልባዊ ምስጋና ደጋግሜ እያቀረብኩኝ ሁሉም ወገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሏትን የልማት ቦታዎች በተመለከተ እየተነጋገርን እየመከርን እየዘከርን የተሻለ አማራጭ እየሄድን መሆኑን በማወቅ ተባባሪዎች እንድትሆኑ በቤተ ክርስቲያኒቱ ስም መልእክቴን አስተላልፋለሁ። ከዚህ ውጭ ግን ይህንን ቀኝም ግራም እያጣመሙ እየተረጎሙ ላላስፈላጊ ግብዓት መዋሉን ቤተ ክርስቲያን ትቃወማለች፣ ተገቢም አይደለም። እውነትን የያዘ ሰው ፊት ለፊት ይምጣ፣ እንነጋገር። በዓይኑ አይቶ በእጁ ዳስሶ እኛንም አሳምኖ የጋራ የሆነውን የጋራ ሀብት ነው። በዚሁ አጋጣሚ ይህንን ለማሳሰብ ፈልጋለሁ። በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሚፈርሱ ቦታዎች፣ ስለሚታደሱ ቦታዎች ፊት ለፊት ቀርበን እየተነጋገርን እየተማመን እንጂ ከዚያ ውጭ ምንም ነገር አለመሆኑን በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። በአጠቃላይ በሆነው ነገር ሁሉ ምስጋና አቅርቤ በዚሁ አጋጣሚም ከተማ አስተዳደሩ እስካሁን ድረስ የቤተ ክርስቲያኒቷን ሀብት ንብረት እንደውም ቃል በቃል መሬት ለመንጠቅ መሬት ለመውሰድ አይደለም፣ የመሬት ችግር የለብንም። ከተማዋ ውበቷ፣ ክብሯ ለጎብኚዎች ምቹ የሆነች እንድትሆን ነው። አስፈላጊውን ነገር ሁሉ እናደርግላችኋለሁ እና ያሉን ክብርት ከንቲባዋን በዚሁም እንዲያመሰግኑልን በታላቅ ትሕትና ጠይቃለሁ። አመሰግናለሁ።
እኔ በሙያዬ ምህንድስና ስለሆነ የተመረኩትኝ የተማርኩትኝ ምህንድስና ስለሆነ አይ ነው ግድ መፍረስ ያለባቸው ነገሮች ይፈርሳሉ፣ መጠረግ ያለባቸው ነገሮች ይፈርሳሉ። ለልማት ሲባል እነዚህ ነገሮች እንደሚደረግ አውቃለሁ። ግን በአንጻሩ ደግሞ እንደዚህ ነገሮች ሲደረጉ compensation እንዳለ ደግሞ አውቃለሁ። Compensation ማለት ለሚፈናቀሉ አካላት፣ ከዛ ቦታ ለሚነሱ አካላት ተመጣጣኝ የሆነ ግምት ተገምቶላቸው ተከፍሏቸው እነዛ ሰዎች ሌላ ቦታ replace እንደሚደረጉ አውቃለሁኝ። አይ አንፈልግም የሚሉ ከሆነ ደግሞ ተገምቶ እስከሚጨርሱ ድረስ ሌላ ቦታ ይሆንና ተመልሰው እዛ ቦታ ላይ ደግሞ መስፈር አንዱ ፍላጎት ምርጫ ወይ ደግሞ አንዱ የእነሱ አማራጭ እንደሆነ ደግሞ አውቃለሁኝ። እና እንግዲህ አንድ ከተማ እድገቷ infrastructure ም ጭምር ስለሆነ አስቸጋሪ ነው። እስኪ ሀሳብ አስተያየታችሁን ግን እናንተ ስጡኝ።
ስለዚህ አሁን ነገ ከሰኞ ጀምሮ በታምራቱ ብዛት ድውይ ሲፈውስ፣ እውር ሲያበራ፣ ሙት ሲያስነሳ፣ ጎባጣ ሲያቀና፣ ጋኔን ሳይወጣ ከሰዎቹ ይልቅ አጋንንቱ እየመሰከሩ እውራኑ እየመሰከሩ ስላሳፈራቸው ዓለም በሙሉ ተከተለው። የምንጠቀመው የምንረባው እንግዲህ ወዲህ የለም፣ ይህን ሰውዬ ማጥፋት አለብን ብለው ካህናት በጀመሩት ምክር ሊቃነ ካህናቱ፣ ካህናቱ፣ ህዝቡ ተባብረው ሰኞ ዕለት ስብሰባ አወጁ። ስብሰባ ሙሉ ቀን ሰኞ ሰሙነ ሕማማት የሚባለው የሕማሙ የሞቱ ቀጠሮ ደርሶ እነሱ እሱን ለመግደል በስብሰባ ላይ ለማጽደቅ ግርፋቱና ሞቱ ይገባዋል አይገባውም በክርክር ሰኞ ከጠዋት እስከ ማታ ሲከራከሩ ውለው ሳይሟላላቸው ተበተኑ። በሁለተኛው ቀን ማክሰኞም ተሰበሰቡ። ጊዜው ነውና የሚሞትበት ጊዜ ስለደረሰ ሞቱም በአንድ ሰው በሁለት ሰው ባለመሆኑ ዓለም በተሰበሰበበት በአደባባይ ስለሆነ ሰኞ ሙሉ ቀን ዋሉ፣ ሳይስማሙ ተበተኑ። ማክሰኞ ከጧቱ እስከ ማታ ሲከራከሩ ዋሉ፣ አሁንም ተበተነ። ሁለት ቀን በሙሉ 24 24 ሰዓት በክርክር በጭቅጭቅ ግማሹ ታምራቱን ይወዳል፣ ግማሹ ትምህርቱን ይወዳል፣ ግማሹ ደግሞ የማን ዘር ነው ከየት ነው የመጣው መሞት ይገባዋል፣ ያችን ነቅፏል፣ በሰንበት ድውይ ፈውሷል፣ ኦሪት ትሻራለች ብሏል የሚለውን እያነሱ ሲከራከሩ ሁለት ቀን በሙሉ ሳይወሰንላቸው ሳይስማሙ ቀረ። በሶስተኛው ቀን ረቡዕ ጠዋት ተሰበሰቡ። እስከ 9 ሰዓት ድረስ በክርክር ዋሉ። ልክ በ9 ሰዓት ተስማሙ፣ አንድ ሆኑ። ረቡዕ በ9 የጌታ ሞት ስጋዊ ሞት የጌታ ስጋዊ ሞቱ የአዳም ነፍሳዊ ሞቱ የአዳም ድህነት የክርስቶስ ሞት ረቡዕ በ9 ሰዓት ተፈራረሙ። የክርስቶስ ሞት ፊርማ የአዳም ነፃ መውጫ ፊርማ ነው። በነገራችን ላይ ረቡዕን እስከ 9 ሰዓት የምንጾመው መሰረቱ ይህ ነው። የክርስቶስ ሞተ ስጋው የአዳም ሞተ ነፍሱ እንዲገለጥ የተፈራረሙበት ዕለት ነው። ስለዚህ ረቡዕ እስከ 9 ዋሉ። በ9 ተስማምተው አንድ ሆነው ዓርብ ሊሰቀል ሐሙስ ፋሲካቸው ነው። ዓርብ እንዲሰቀል ተራርመው።
እንግዲህ የሕማማቱን ነገር ከሊቃውንቱ ሲነገር ብዙ ደስ ስለሚል ስለሚጥም ስሜቱ እንዲሰማን ስለሚያደርጉ እናቀርብኩላችሁ የብፁዓን አቡነ እንድርያስ በረከታቸው ተደርብን። እንግዲህ የቤተክርስቲያናችን የሊቃውንት ሁሉ የበላይ የሚባሉ እሳቸው ናቸው እና እግዚአብሔር አምላካቸው ረጅም ዕድሜ ከጤና ጋር ይስጥልን። አሁን ያለው ወቅታዊ ሁኔታ ስላልጣማቸው፣ ዘመኑ ያለበት ሁኔታ ስላልጣማቸው ጵጵስናውን ትተውት ወደ ገዳም ገብተው ገዳም ላይ እየኖሩ እንደሆነ መረጃዎቹ አሉ። እንቀጥላለን እስቲ።
አው ከተገፉት ጋር ከሚገፉት ጋር መቆም ያሳስራል፣ ያስገፋል፣ ያሳድድ ይሆናል። ነገር ግን ማርያምን ይህንን አለመናገር አይሆንምና ወደ እናንተ ይህንን ልናገር መጥቻለሁ። እነዚህ በምስሉ ላይ የምትመለከቱት ሁለት ወንድሞቻችን አርቲስት አማኑኤል ሀብታሙና እንዲሁም ደግሞ ወንድማችን ያያ ዘልደታ ዛሬም ወህኒ ቤት በግፍ ታስረው ነው የሚገኙት። አሁን የመጣሁት ለነሱ ፍትህ ልጠይቅ ወይንም ደግሞ ይፈቱ ለማለት አይደለም። ፍትህ ስለጠየቁ ፍትህ የሚሰጣቸው አካል እንደሌለ አውቃለሁ። ወይንም ደግሞ ይፈቱ ስላልኩኝ የሚፈታቸው አካልም እንደሌለ አውቃለሁ። ነገር ግን አሁን የመጣሁትኝ ሁላችሁም እነዚህን ወንድሞች እንዲሁም ዛሬ በአገራችን ኢትዮጵያ በግፍ ስለሚሞቱት፣ በግፍ ስለሚታሰሩት፣ በግፍ ስለሚራቡትና ስለሚጠሙት ወገኖቻችን ይህንን የሕማማት ሳምንት አብዝተን ስለነሱ እንድንጸልይ የታናሽነቴን ለመጠየቅ ያክል ነው። እነዚህ ወንድሞች ደግሞ እጅግ በጣም ውለታቸው ያለብኝ ወንድሞች ናቸው። በዚህ በሕማማት ሳምንት የእውነት ሕማሙን እያሰብን ሕመም ለጸናባት ሀገራችን ኢትዮጵያ እንዲሁም ደግሞ ስለ ቅድስት ቤተ ክርስቲያናችን አብዝተን አብዝተን እንጸልይ፣ አብዝተን እግዚአብሔርን እንጠይቅላለሁ። በዚያው አጋጣሚ እኔ አንብቤው ወይንም ደግሞ ጸሎት አድርጌ የተጠቀምኩበትን መጽሐፍ ለመጠቆም ያክል በዚህ በሕማማት ሳምንት ከሚነበቡ መጽሐፍቶች መካከል አንዱ የጸሎት መጽሐፍት ማለት ነው ድርሳነ ማያዊ የእውነት እጅግ በጣም የተጠቀምኩበት በዚህ በሕማማት ሳምንት የሚነበብ የሚጸለይ መጽሐፍ ነውና ሁላችሁም ይሄንን እንድታደርጉ በቤተ ክርስቲያን ስም ጥሬን ማስተላለፍ እወዳለሁ። ኢትዮጵያ ሀገራችንን ቅድስት ቤተ ክርስቲያናችንን መድኃኔዓለም ይጠብቅልን። እንግዲህ በዚህ ሕማማት ተመልሼ አልመጣም። እግዚአብሔር ለትንሣኤው ያገናኘን። ሰላም እግዚአብሔር ከሁላችንም ጋር ይሁን።
በንጉሱ ቅዱስ ሀገር እናቶቻችን የሰሙነ ሕማማትን ለማሰብ ሲሉ ተመልከቱ። እነዚህ ሶስቱም እናቶች አያቸዋቸው። እዚህ ሁለቱ ቆመው የሚጨዋወቱትና እኚህ የሚያልፉት እናት አያቸው አይደል? አይሳሳሙም። እንግዲህ ሰሙነ ሕማማትን ለማክበር ሲሉ አይሳሳሙም። ለምን? ያ መርገመ ስጋ መርገመ ኩነኔን ለመሆኑን ለማስታወስ አጋጣሚ ነው። እንግዲህ እኔም ወደ ቤተ መቅደስ ስገባ መንገድ ላይ ያየኋቸው እና በጣም ደስ ይላል። የእናቶቻችን በረከታቸው ይደርብን። ሶስቱም ጫማ አላደረጉም። የሚገርማቸው ሶስቱም። እዛ ማዶም የምትሄድ እናት አለች። በጣም ደስ ይላል። እዚህ ህፃኑም ሁሉም በስሜት እንግዲህ አስቡት። ይሄ አስፓልቱ ይሄ ጠጠር ነው። ይሄን ነው እንግዲህ እነሱ በጣም የሚገርም ነው አይደል? የሚደንቅ ነው። አስቡት የእናቶቻችን ፍቅር ከዱላቸው ጫፍ ላይ ራሱ አረንጓዴ፣ ቢጫ፣ ቀይ አለ። ደስ ይላል በጣም እጹብ ድንቅ። እንደዚህ ነው እንግዲህ ክርስትናን በተግባር የሚገልጡት። እግዚአብሔር ይመስገን ስለ እነሱ ሲል ይማረን። እንግዲህ
በተለይ ላሊበላ ይመስለኛል ይሄ እንዳልኳቸው ባለፈው በቪዲዮ ላይ ተናግሬ ነበረ። ከሰሜን የመጡት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ይሄን ባህል አላቸው፣ ይሄ ስርዓት አላቸው። ጥሩ ነገር ግን ይሄ ሲባል ግን በጫማ የሚሄዱትን ግን ያስነቅፋል ማለት ግን አይደለም። ሁሉም እንደሚችለው እንደ አቅሙ እንዳለበት መንፈሳዊ እድገት ሁኔታ ይወሰናል ብዬ አስባለሁ። ስለዚህ ብትችሉ ጥሩ ነው፣ ባትችሉ ግን ግዴታ ደግሞ ሆኖ ኃጢአት የሚሆንባችሁ የምትወቀሱበት ምክንያት የለም። ስለዚህ ሁሉም የሚችለውን ያድርግ ማለት ነው።
ከሱ እኔ የምልህ እንዴት ነው የሚሰገደው? እስኪ አሰጋገድ አሳየኝ።
አሰጋገድ እሺ፣ ባህሉ እንግዲህ ትውፊታችን እንደዚህ ነው። መጀመሪያ ታመሳቅያለሽ እጅሽን፣ ከዛ በኋላ በእጅሽ አቅጣጫ እንደዚህ ታደርጊያለሽ። ከዛ ጉልበትሽን ታስነኪያለሽ፣ ከዛ ትሰግጃለሽ።
እሺ።
ይሄንን ማመሳቀልሽ ያው መቼም ትምህርተ መስቀል ገና ባይገለጥም በምሳሌ በምሳሌ ከመላእክት ዓለም ጀምሮ መላእክት አቋማቸው ሁለት እጃቸውን ክንፋቸው ሁለት እጃቸው በሁለት ክንፋቸው እግራቸውን ይሸፍናሉ አይደል የተባለው? በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ከዛ ይበራሉ። ገና መስቀል አይደለም የሚሰቀልለት አዳምም ሳይፈጠር ትምህርተ መስቀል ነበር፣ ምልክቱ ነበረ ማለት ነው። ሰውም ሲፈጠር ትምህርተ መስቀል የሚፈጠረው እንደዚህ ነው፣ ተ ነው አይደል? ከዛ ውጪ ደግሞ እንዲሁ እጅ አመሳቅሎ መባረክ በያዕቆብ ጊዜ ነበር። ኦሪት ዘፍጥረት መጨረሻው ምዕራፍ ላይ የምናሴንና የኤፍሬምን ግራና ቀኝ አመሳቅሎ ነው ሲባረካቸው ነበር። ማለት በቀኙ ለቆመው ግራ እጁን፣ በግራ እጁ ለቆመው ቀኝ እጁን አድርጎ እንዲህ ነው የባረካቸው ያዕቆብ ማለት ነው። አሁን የመርገም ምልክት የሆነው መስቀል ገና ተባርኮ አልተሰጠንም። አሁን የብሉዩ ዘመን ላይ ነው ያለነው። አሁን ሕማማት ላይ ያለ ግን በምሳሌ ነበረ ምልክቱ እንደዚህ ይሰጥ ነበር ስንል እንደዚህ እናመሳቅልና ከዛ በኋላ ትከሻችንን ከዛ ጉልበታችንን ከዛ እንሰግዳለን ማለት ነው። አሳይሽ። እንዲህ እየተባለ ይሰገዳል። ስታሳርፍ እጅሽን በፈለግሽ ወይ እንደዚህ ወይ እንደዚህ በፈለግሽ ማሳረፍ ትችላለሽ። የአባቶቻችን በተለይ መነኮሳት እንዲሰማቸው እንዲቆረቁራቸው ድንጋያማ ቦታ ላይ እንደዚህ ነው የሚሰግዱት።
ጨብጠውት ማለት ነው።
ጨብጠውት ማለት ህማሙ እንዲሰማቸው። እኛ እንደዚህም ብንል እንዲህም ብንል እንዲህም ብንል ዋናው ህማሙን በሚያሳስብ መንገድ ማሰባቸው ነው። እንግዲህ ባህሉ እንደዚህ ነው እንግዲህ።
አዎ፣ አይ ከዛ በተጨማሪ ደግሞ በተለይ ይሄ ከስግደት ጋር በተያያዘ አንዱ መሆን ያለበትና መነገር ያለበት፣ በእርግጥ እንደዚህ የሚሰገድም አለ፣ በዚህ የሚሰግድ አለ። የተዘወተረው ብዙ ጊዜ እንደዚህ ነው። ከዛ በተጨማሪ ግን አምስቱን ጉልበቶች መሬት መንካት አለባቸው ይባላል። አምስቱ ጉልበት የሚባለው ምንድን ነው? ሁለቱ የእግራችን ጉልበት፣ ሁለቱ የእጃችን ጉልበት እና አንደኛው ጭንቅላታችን መሬት መንካት እንዳለበት ይነገራል። አንዳንዴ ሕማማት ላይ ሲሆን የፍጥነት ለመስገድ ስንፈልግ መሬት ላናስነካ እንችላለን ጭንቅላታችን። ግን በስርዓቱ ከሆነ ሁለቱ እግራችንን የሁለቱ እጃችንና ግንባራችንን ማስነካት ብንችል ልማድ ብናደርገው ጥሩ ነው።
ኦርቶዶክሳውያን እባካችሁን የሚዲዮ ሁላችሁም share፣ like፣ duet በማድረግ ለብዙ አደርሱልኝ። በተለይ ለወጣቱ። እናንተ ብቻ ቀኑን ጠብቃችሁ ነው። እኛ ደግሞ ነጭ ልብስ ለብሰን በቤተክርስቲያናችን ውስጥ እያከበርን እናሳልፈዋለን። በዳንስና በዘፈን የሚከበር አምላክ የለንም። እንደ አንድ ኦርቶዶክሳዊ ቅበላ እና ፋሲካን እንዲሁም ደግሞ የተለያዩ የተዋሕዶን በዓላት እየጠበቁ እንደዚህ አይነት ፕሮግራሞችን የሚያዘጋጁትን እቃወማለሁ። የምትቃወሙ ከሆነ ይህን ቪዲዮ ስሩበት ወይም duet አድርጉ።
አዎ እንግዲህ አንዱ በጣም እያሳዘነ እያመጣ ያለው በእርግጥ ቆይቷል ከተለመደ እንደዚህ አይነት፣ አሁን ግን እየተቃወሙ ሲመጣ ጥሩ ነው ብዬ አስባለሁ። አንዱ እንደዚህ አይነት ነገር እያመጣብን ያለው ምንድን ነው? በጾም በጸሎት ያሳለፍነውን ጊዜ ከእግዚአብሔር በተለየ ሁኔታ ደግሞ እንድናከብረው ጊዜ የሆነ መጥቷል። በጣም ተለምዷል። በጾም በጸሎት ያሳለፈ ሰው ትንሣኤ ላይ ይጨፍራል። ትንሣኤ ላይ መቆረብ ሲችል፣ ትንሣኤ ላይ ማስቀደስ ሲችል፣ ትንሣኤ ላይ ሲጨፍር ስታዩት አሳዛኝ ፍጻሜ ነው የሚሆነው እና እንግዲህ ሁላችንም በተቻለ መጠን ብንቃወመው ጥሩ ነው እሱ ነገር።
አማኑኤል አምላኬ ለከ ኃይል ምን ማለት ነው? ለአንተ ኃይል ክብር ምስጋና ይገባል። ሲሰቃይ መላእክት ከበው የሰገዱትን ስግደት ልጆቿን ሰብስባ የኢትዮጵያ ቤተክርስቲያን በክርስቶስ መከራ ጊዜ ትሰግድለታል። ክርስቶስ 40 ቀን 40 ሌሊት ጾመ በገዳመ ቆሮንቶስ፣ በዲያብሎስ ተፈተነ፣ ዲያብሎስን ድል ነሳው ይልና ምን ይላል ወንጌሉ? ሐሙስ ዕለት ሊሰቀል አንድ ቀን ቀርቶት ክርስቶስ ሲሰቃይ ሲጸልይ የነበረበት ጊዜ አለ አይደል? በጣም ተጨንቆ ይጸልይ ነበር። ክርስቶስ ነገ የሚሆነውን ስለሚታየው ማለት ነው። እና ሲጨነቅ ላብ ይወጣው ነበር። ላቡ አልፎ ደም ይወጣው ነበር። ስለኛ የሚቀበለውን መከራ ከመቀበሉ አንድ ቀን በፊት ተጨንቆ ሲጸልይ ከዚያ ምን ይላል? የሚያበረታው መልአክ ታየው ይላል። አቤት ይሄ ቃል የተጻፈው ድርሳነ ሚካኤል ላይ ቢሆን ሰዎች አንቀው ይገሉናል። ብላችሁ ብላችሁ ክርስቶስን የሚያበረታው ወንጌል ላይ ምንና ሉቃስ እንደጻፈው የሚያበረታው መልአክ ታየው። ማንን? ክርስቶስን። አሁን አንድ ሰው መላእክት አያስፈልጉኝም እያለ የሚታበይ ሰው ክርስቶስን መላእክት አበረቱት ሲል ሲያይ ምን ሊል? እንዴ ክርስቶስ አበረቱት እየተባለ አንተ ከክርስቶስ ልትበልጥ ነው ወይ ነው መባል ያለ። ግን አበረቱት ይላል። ምን ማለት ነው? አባታችን አባ ጊዮርጊስ ዘጋስጫ ይህንን የሉቃስ ወንጌል በተረጎመበት ስፍራ ሉቃስን ሐኪም አይደለ ሉቃስ ባለመድኃኒት አይደል? ሉቃስ ሆይ ምን ነክቶ ነው አቆሰልከኝ እኮ ይላል። እንደው አክመኝ ምን ማለት ፈልገ ነው? እንዴት መላእክት አበረቱት ብለህ ትናገራለህ? የአምላክነቱ ኃይል ከመላእክቱ ኃይል አንሶ ነው ወይ መላእክት የሚያበረቱት? በምን ኃይላቸው? ምን ማለት ፈልገ ነው? እባክህ ሉቃስ ሆይ ሐኪሙ ሆይ ቁስል አምጥተህብኛል ልቤ ላይና እባክህ ተኩሰ አድነኝ ፈውሰኝ ይላል። ከዛ ራሱ ምን ማለት እንደሆነ ይተረጉመዋል። መላእክት አበረቱት ማለት በፊቱ እየሰገዱ ለከ ኃይል ክብር ወስብሐት፣ ለአንተ ክብር ምስጋና ይገባል እያሉ ሰገዱለት ማለት ነው እንጂ መላእክት ክርስቶስን ሊያበረቱ አይችሉም።
እውነት በዚህ ሰዓት ላይ ለከ ኃይል ክብረ ስብሐት ሲባል የምናመሰግነው አምላክ፣ የምንወደው አምላክ አቅም አቅቶ አቅም አንሶ ሳይሆን ስለኛ፣ ስለ ሰዎች፣ ስለ በደላችን ሲል ያደረገውን ሕማሙን ግርፋቱን የምናስብበት ነው። ሕማም ሲባል በሽታ ማለት አይደለም። በጣም ጥንቃቄ እናድርግ። ብዙ ጊዜ ሕማማት ሲባል ከበሽታ ጋር የምናገናኘው አይደለም። ሕማም ማለት ስለኛ የተቀበለው መከራ፣ ስለኛ የተቀበለው ግርፋት፣ ድብደባ ማለታችን ነው እንጂ በሽታ ማለታችን አይደለም። በሽታ ለአዳማዊ ይሄ ለገዳ ምንድን ነው ዳግማዊ አዳም ለክርስቶስ ኢየሱስ የሚገባው አይደለም። ምክንያቱም uncorrupted የሆነ nature ያለው፣ uncorrupted የሆነ nature ማለት ነው ድቀት ያልገጠመው ቀዳማዊ አዳምን ስለሆነ ማለት ዳግማዊ አዳም የሚባለው ለዛ ነው። ለቀዳማዊ አዳም ገነት በነበረ ሰዓት ላይ የነበረውን አዳም ምትክ የሆነው ክርስቶስ ስለሆነ ማለት ነው። ስለዚህ uncorrupted nature ስላለው በሽታ የሚሰማው አይደለም። በሽታ ሳይሆን ሕማም አጋጠሙ ሲባል ለኛ ሲል መደብደቡን፣ መገረፉን፣ መድማቱን እየተናገረ ስለሆነ ነው። እንግዲህ ይሄ አንድ YouTuber አለ፣ ሚኪ ማይኮ የሚባለው YouTuber የተናገረው ንግግር በ social media ትናንትና ዛሬ በጣም እየተንቀሳቀሰ ነው ያለው። እስቲ የተናገረው ንግግር እና በእሱ ላይ ሀሳብ አስተያየት የሰጡ ሰዎች አሉ። የእኛም ሀሳብ አስተያየታችንን በዚሁ ላይ አክለን እንናገራለን።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥለው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
ይህ ሰውዬ ግን ስልጣን የሚለውን የተረዳ አልመሰለኝም። ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ሆኑ ማለት የእኔ ሆቴል የበላይ ጠባቂያቸው ማለት አይደለም። ሆቴል ሊሸጡ፣ መርከብ ሊሸጡ፣ ኢትዮጵያ ንብረት ሊሸጡ አይችሉም። መብትም የላቸውም፣ ስልጣንም የላቸውም። የኢትዮጵያ መርከብ ሊሸጡ፣ ምንም ነገር የመሸጥ፣ የሀገሪቷን የሆነ ንብረት የመሸጥ መብትም ስልጣንም የላቸውም። በነገራችን ላይ ግን እስቲ እኔ ከምናገር አንዳንድ ወንድሞች ሀሳባቸው ሰጥተዋል፣ እንስማቸው።
አንዴ ሰምተን እንመለስ። ከዛ እኛም የራሳችንን አስተያየት
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል። አሁን
እኛ ተረድተንሃል። ያለህን ያካፈልከን፣ የሌለህን ከየትም አምጥተህ ልታካፍለን አትችልም። ደረጃህ ደግሞ እቺ ነች። በገንዘብ ከመታወርህ የተነሳ የምትናገረውን ራሱ የምታውቀው ራሱ አይመስለኝም። አንዳንድ ጊዜ ጥቃቅን ፍርፋሪ ነገር ሲጣልላችሁ የምትናገሩት ንግግር ጠቅላይ ሚኒስቴሩ ራሱ ለምርጫ ቅስቀሳ እንደዚህ አይነት ንግግር አይነት ምንድን ነው ማሽቃበጥ? ክብርት፣ ክቡር፣ ከማህበረሰብ የበለጠ ክብርት፣ ከማህበረሰቡ የበለጠ ክቡር። የሚዲያ ሰው ስትሆን የህዝብ ነህ። ማይኮ maybe ከሆነም ንገረን፣ ካልሆነ ደግሞ አሽሙር ውረድ እያልከውም ከሆነ ብለህ ተናገር።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል?
አሁን ይህን ልጅ ለመምከር በጣም ቀላል ነገር ነው ማለት like ከተማርክ ለእውቀት፣ ከጻፍክ ለእውነት፣ ከተሟገትክ ለፍትህ፣ ከተፋለምክም ለነጻነት ይሁን ብሎ ፕሮፌሰር ምንዳርአለው ዘውዴ የጻፉትን የዋዋቴን ጽዋ መጽሐፍ ጠቅሶ መናገር ይቻላል። ግን ባንዳ ተሳስቶ ስትመክረው የፈራኸው ያህል ነው የሚሰማው፣ የፈራኸው ነው የሚመስለው የሚባል ነገር አለ። ራሳቸው ፕሮፌሰር ምንዳርአለው ዘውዴ የጻፉትና እንጂ አስቸጋሪ ነው። ደግሞ ሁላችንም የሆዳችን ጫካ ውስጥ ስንሸሸግ ይሄ ነው የሚፈጠረው። የሆዱ ጫካ ውስጥ የተሸሸገን ሰው እንኳን ሰው ይቅርና ራሱ ባለቤቱ እንኳን ቢፈልገው መልሶ አያገኘውም ነው የሚባለው። የሆዳችን ጫካ ውስጥ ከመሸሸግ ፈጣሪ ይጠብቃል። ሌላ ምንም ልል አልችልም። አስቸጋሪ ነው፣ አስቸጋሪ ነው። እንዲሁ እንዲሁ እንዳማረብን ኖረን ብንሞት የተሻለ ነው የሚሆነው በእኔ አስተሳሰብ።
የደከመ ማህበረሰብ ተቻ ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል።
አንተ ግንብ ፊት የሆነ ነገር ብልህ የሆነ ነገር ታስደርገኛለህ። ግን እከክን ያራገፈልህ የናካው ህዝብ ነው። ይሄን አትርሳ።
ማህበረሰብ እንደ ማህበረሰብ በነገራችን ላይ አይሳሳትም። እንደ ማህበረሰብ አይሳሳትም። እንደ ግለሰብ የሆኑ አካላት ሊሳሳቱ ይችላሉ እንጂ ሰብስብ አጠቃላይ ማህበረሰብን መናገር ምናልባት ያ ማህበረሰብ ነው subscribe አድርጎ ዩቲዩብ subscribe አድርጎ እንድትታወቅ ያደረገ፣ ምናልባት ያ ማህበረሰብ ነው ዛሬ የምትኖረው ኑሮ እንድትኖር ያደረገ፣ ምናልባት ያ ማህበረሰብ ነው ከነበርክበት አመድ አራግፈህ አሁን ላይ የደረስክበት ወዛም የመሰልከው። በእርግጥ ወዛም አሁንም ወዛም አይደለም፣ ግን ያ ደረጃ እንድትደርስ ያደረገ ግን ያ ማህበረሰብ ነው። ያ ዩቲዩብ subscribe አድርጎ እስቲ ብላ ብሎ ያዘዘ ያ ማህበረሰብ፣ ያንን ማህበረሰብ መናቅ ከባድ ማለት የታመንከው ነገር ታምነህ ሊሆን ይችላል፣ ወይ ደግሞ ከጀርባ ያሉት አካላትን አምነህ ሊሆን ይችላል። እርግጥ ሃይማኖቱን ከቀየረ ሰው ሀገሩን ይክዳል ብዬ ምንም አልጨነቅም። ሃይማኖቱን የካደ ነገ ሀገሩን ቢክድ ማህበረሰቡን ቢክድ ምንም የሚፈይረው ነገር የለም። ምክንያቱም ቀድሞውኑ አምላኩን የካደ ሰው ስለሆነ ማለት ነው።
ቪዲዮ ለዮናስና ለሩታ አድርሱልኝ፣ ለጃር couples። እስቲ ተመልከቱት አንዴ ይህን ቪዲዮ። ይኸው እንደምትመለከቱት እንግዲህ መስቀል ነው ጫማው ላይ ያለው። እባካችሁን ኦርቶዶክሲያን የምናደርጋቸው ነገሮች እንዳለ በጥበብ የተሞላና በማስተዋል ይሁን። ይህን ቪዲዮ ለእሱ አድርሱልኝ። ከቻለች ብታጠፋው ደስተኛ ነኝ። ለኦርቶዶክሲያን እኮ መስቀል ማለት መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸና መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናለን። መንፈሳዊ ስጦታ ለጓደኛችሁ መስጠት የምትፈልጉ ከሆነ በዚህ ስልክ ቁጥር ያገኙናል። ይህ ቪዲዮ ከምን ጊዜውም በላይ copy link፣ share ይደረግ። Follow ማድረጋችሁን አትርሱ። እወዳችኋለሁ።
አሁን ትልቁ ችግር እሱ ነው። ኦርቶዶክሳውያን ሆኖ famous ሲሆኑ በኋላ ላይ የሚያደርጉትን ነገሮች አያውቋቸውም። መስቀል ይጫሙ አይጫሙ ለእነሱ ምናልባት መስቀል ማድረጋቸው ክርስትናን ይገልጽልኛል ብሎ ሊያስቡ ይችላል። በነገራችን ላይ ወይ ደግሞ ክርስቲያንነታቸውን ሊገልጽልኛል ብሎ አስቦ ሊሆን ይችላል። ስለዚህ አንዳንዴ የምናደርጋቸውን ነገሮች ብናውቃቸው፣ ከዛ በተጨማሪ ደግሞ ትንሽ ደግሞ ብናነብ፣ እንደ ኦርቶዶክሳዊ ከንስሐ አባታችን ጋር ብንነጋገር እኔ I think it's better። በጣም ከንስሐ አባት መራቅ አንዳንዴ የሚያጋጥመው ነገር በጣም failure ነው የሚገጥመው እና በስራችሁ መጠን famous ነታችሁን ስታገኙ ኦርቶዶክሳዊነታችሁን ግን እንዳታጡት በጣም እሰጋለሁ። የዛሬ ዝግጅቴ ይህን ይመስል ነበረ። እስካሁን ስትከታተሉኝ ስለነበረ ከልብ አመሰግናለሁ። እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።